አደይ ድራማ በክፍል 86 ላይ እንግዲህ ብዙ ነገሮች ተፈጥረዋል ማለት ነው። እንግዲህ አዴና ሮማን ከሐኪም ቤት ወጥተው አመለጥን ብለው ደስ ሲላቸው፣ ነገር ግን አለልኝ በድጋሚ ደርሶባቸዋል ማለት ነው። እንግዲህ አለልኝን ዳይመንድ እንዲሁም ኪንጎ ሁነው አግኝተውት ነበር እና አግኝታቸዋል አላገኘሃቸውም እና የት ናቸው በማለት ሲያስጨንቁት ነበረ። እንዲሁም ሲደበድቡት ነበረ። ነገር ግን እሱ አላየሁም ብሎ ሽምጥጥ ነበር ያደረጋቸው ማለት ነው። ምንም ያህል እንኳ ቢደበድቡት ነገር ግን ሊነግራቸው አልቻለም። እንዲሁም እኔ አላየኋቸውም እናንተ ታያችኋቸው ንገሩኝ እያለ ነበረ ማለት ነው። እንዲሁም እንግዲህ ዳይመንድ እና ኪንጎ ለቀውታል። እንዲሁም ደግሞ የኪንጎ ፍቅረኛ አዲሷ ራዲዮዋ ማለት ነው። እሷም እንግዲህ ስታስጨንቀው ነበረ አብራ እንግዲህ አለልኝ ያመለጠው ማለት ነው። እንግዲህ ልሊና የኪንጎ ፍቅረኛ ሲቸካቸኩ ነበረ መንገድ ላይ እንግዲህ እሷ አምልጦ የሄደው እና በድጋሚ አዴና ሮማንን የያዛቸው ማለት ነው። እንግዲህ አሁን አዴና ሮማን በጣም ተደንግጠዋል። ነገር ግን አሁን ላይ አለልኝ ቢይዛቸውም ቤዛና ፍቅር አሳልፈው እንደሰጧቸው ሁሉም ሰው አውቋል ማለት ነው። እንግዲህ ዴቭ ፍቅር ክፍሏ ሁና እንግዲህ ስልክ ስታወራ ከቤዛ ጋራ በብር ምክንያት ሲቸካቸኩ ሲሰማ ነበረ። እንግዲህ ዴቭ ያን ሲሰማ ማመን ያቃተው ማለት ነው። ምክንያቱም ፍቅር ይሄን ታደርጋለች ብሎ ትዝም አላለውም። ምክንያቱም ተቀይሬያለሁ እያለች እንግዲህ ለአዴ ያላት አመለካከት ያው እነሱ ፊት ስታስመስል ነበረ። ነገር ግን አዴ ፊት ደግሞ ሌላ ናት ማለት ነው። እንግዲህ ስሜቱን መቆጣጠር ነበር ያቃተው ማለት ነው። ያን በስልክ ሲሰማ ፍቅርን ሲያንቃት ነበር፣ እንዲሁም ሲደበድባት ነበረ። እንዲሁም ደግሞ ሊሊም ተጨምራ ስታስጨንቃት ነበረ። ነገር ግን እሷ ሽምጥጥ ብላ አላየሁም ስትላቸው ነበረ። ነገር ግን ሮማንና አዴ ማለት ነው እንደሚገኙ ተስፋ አለኝ ማለት ነው። ምክንያቱም ከአሁን በኋላ እንግዲህ ሊሊና ዲብ አይለቋትም ማለት ነው። ምክንያቱም በጆሯቸው ስለሰሙ እንግዲህ ፍቅርን ይዘው ፍቅር ደግሞ አዴና ሮማን ያሉበት ድረስ ትመራቸዋለች ማለት ነው። ወዳ ሳይሆን በግዷ እና በቅርቡ እንደሚገኙ እርግጠኛ ነኝ። እንግዲህ ልሊ እንግዲህ አዴ ገጠር ከሄደች እኔም ገጠር ሄጄ አመጣታለሁ እንዲሁም ደግሞ ጫኔንም ለህግ አቀርበዋለሁ እያለኝ ነበረ። የላ ተይ እንኳ ቢላት እሷ ግን የፈለገ ይሆናል እንጂ እኔ አዴ መተው አልችልም ብላለች ማለት ነው። እንግዲህ ባዲያ አትደራደርም ማለት ነው። እንዲሁም ደግሞ የእሷም ክስ ቀጠሮ ደርሷል ብትባል እንኳ የኔ የቀረው ይቀራል እንጂ አዴን መቼም አልተዋትም እያለች ነበረ። እንግዲህ አዴን በቅርብ የሚያገኟት ይሆናሉ ማለት ነው። አሁን ላይ እንግዲህ ቤዛና ፍቅር ማለት ነው ጉድ ሆነዋል ማለት ነው። እንግዲህ ሁሉም ሰው ሲሰማ በጣም ነው የሚረብሻቸው ማለት ነው። እንዲሁም በተለይ አሁን እንግዲህ ባርኮቴ ሲሰማ ፍቅር ምን እንደሚያደርጋት እንግዲህ አይታወቅም ማለት ነው። ምክንያቱም ሁልጊዜም ለአዴ ያላትን አመለካከት ስለሚያውቅ ማለት ነው። እሷን አታሉት እንግዲህ ፍቅር ላይ እርምጃ ይወስድባታል ማለት ነው። የኪንጉ ፍቅረኛ እንግዲህ አዴ ማናት እያለ እያጣራኝ ነበረ። ነገር ግን ማንም ሰው ሊነግራት አልቻለም ማለት ነው። ምክንያቱም እንግዲህ ከነገሯት ዳይመንድን እንዲሁም ደግሞ ኪንጎን ስለምትረብሽ፣ ነገር ግን እህቱ እውነት ነው የተባለ ማለት ነው። እንግዲህ አዴ ፍቅረኛው መሆኑን ታወቀች፣ ምን እንደምታደርገው እሷም አይታወቅም ማለት ነው። ነገር ግን ለጊዜው አብራ እየፈለገቻቸው ነው፣ እየተባበረቻቸው ነው ማለት ነው። እንግዲህ የኪንጉ ፍቅረኛ ማለት ነው አዲሷ አዴ ማናት እያለ እያጣራኝ ነበረ። ነገር ግን ማንም ሊነግራት አልቻለም ማለት ነው። እንግዲህ አዴ ፍቅረኛው መሆኑን ታወቀች። እንግዲህ ምን እንደምታደርግ አይታወቅም ማለት ነው። እንግዲህ እንኳን ሴጧን ማለት ነው እንግዲህ ወንዶች እንዴት እንደምታደርጋቸው አይተናል። ነገር ግን ማነች ነገሮች ስትል በተደጋጋሚ እንግዲህ ዳይመንድ እንግዲህ እህቱ ናት እንዲሁም ደግሞ የአክስቱ ልጅ ናት እያላት ነበረ። ነገር ግን እሷ አሁን ላይ እየረዳቻቸው ነው ማለት ነው። አዴን በማፈላለግ ላይ ናት። እንዲሁም እንዳየነው እንግዲህ አለልኝ ስታስጨንቀው ነበረ። ሌላው ደግሞ እንግዲህ አለልኝ አሁን ያለበት ሁኔታ ጭንቅ ላይ ነው ማለት ነው። አንደኛ እነ ዳይመንድ እና እነ ኪንጉ ይዘውታል ማለት ነው። እንዲሁም ደግሞ አሁን እነ ፍቅርና እነ ቤዛ ላለልኝ አሳልፈው እንደሰጧቸው ሲነግሩት ማለት ነው። እንግዲህ በጣም ይጨንቀዋል። እንዲሁም ሌላው ደግሞ ትልቁ ነገር የሚያስጨንቀው ማለት ነው እንግዲህ የሮማን ሲገፈትራት እንግዲህ የሮማን ልጅ ማለት ነው ወደ ውስጥ እንግዲህ ተሞተ። ይሄ ደግሞ ላለልኝ እንግዲህ በጣም ትልቅ ችግር ነው የሚሆነው ማለት ነው። ምክንያቱም እሱ ባይገፈትራት ኑሮ ይሄ ነገር አይፈጠርም ነበረ። እንግዲህ ጫኔ ይገለኛል እያለ ነበረ። ምክንያቱም እንግዲህ ጫኔ አለልኝ ገፍትሯት ልጁ እንደወረደ ካወቀ እንግዲህ አለልኝን አይለቀውም ማለት ነው። እንግዲህ ምን እንደሚሆን አይታወቅም። እንግዲህ አሁን ላይ አዴንና ሮማንን ተማገት ይልቅ የእሱም ስራ አሁን ላይ ሮማንን መንከባከብ ይሆናል ማለት ነው። ሌላው ደግሞ እንግዲህ ልዑሌ ማለት ነው ባሹ በጣም ሲቀና ነበረ። እንግዲህ ሊዲያ ማለት ነው አሹን ከዚህ ቀደም ገጠርም ስለምታውቀው እንዲሁም ደግሞ ተዱርዬዎች ስላዳናት በጣም የምትወደው ማለት ነው። እና ደግሞ እንግዲህ ሊዲያ በጣም ገራገር እና የዋህ ልጅ ናት ማለት ነው። እንግዲህ ፍቅር አሹን ማለት ነው አውጣ ና ውረድ፣ እንዲሁም ሶፋው ላይ ትቀመጥ፣ ከቤት ውጣ እያለ ስታስጨንቀው ነበረ። እንግዲህ ሊዲያ ነበረች ምን አገባሽ ብላ እንግዲህ ሶፋም ላይ እንዲቀመጥ እንዲሁም ደግሞ አልጋ ቤት ገብቶ እንዲያርፍ ያደረገችው ማለት ነው። እንግዲህ ሊዲያ እንግዲህ ልዑልን ማለት ነው ተመቼ ወዲህ ነው አንተ ደግሞ እንደዚህ የሆንከው ለሰው ልጅ አዛኝ አልነበርክም ወይ? አሹ እኮ ወንድሜ ነው ብትለውም ነገር ግን እሱ ሊሰማት አልቻለም ማለት ነው። ሰላም ውድና የተከበራችሁ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share እያደረጋችሁ አበረታቱ ማለት ነው። እንግዲህ ነባሮችም እንደዛው እና subscribe እያደረጋችሁ ለፉ ማለት ነው። ዝም ብላችሁ አትለፉ። ኢንሻአላህ እኛም አንድ ቀን በራሳችን ቪዲዮ ልንመጣ እንችላለን ማለት ነው። እና ውዶች አመሰግናለሁ።